ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። የምር እኔ አልመጣም ብዬ ነበረ በእንዳልክ ተመልሼ ግን መጥቻለሁ። በጣም ይቅርታ እንግዲህ ውድ ቤተሰቦቼ፣ ያው አለ አይደለ ዛሬ ስለ ሄሉ ነው ሁሉ ነገር ቪዲዮ የተሰራው ስለ ሄሉ ስለሆነ ነው እንጂ እውነት በሄሉና በዛች ልጅ መምጣት አልፈልግም። ማርያምን ነው የምላችሁ መምጣት አልፈልግም። ግን ሄሉ ስላለችበት ነው። ሄሉ ካለች እመጣለሁ ብያቸዋለሁ እና መጥቻለሁ። በመጀመሪያ የሄሉ ጓደኛ ለምንድን ነው ሐዋሳ የሄደችው? ሄሉስ ምን ላይ ነች አሁን ላይ? እንግዲህ የሄሉ ጓደኛ የሄደችው ያለ ምክንያት አይደለም። ማለት አሁን ሄሉ ጋር የሆነ ነገር ባይኖር፣ ሄሉ እየተጎዳች ባይሆን፣ ልቧ እየተሰበረ ባታያት፣ ነገሩ ያበቃለት ጉዳይ ቢሆን ኖሮ እች ልጅ ሐዋሳ የምትሄድበት ምንም ምክንያት የላትም። ሐዋሳ የሄደችው ነገሩን ለማወቅ ነው፣ ለማጣራት ነው፣ በምን ምክንያት ነው የተለያያችሁት ለሚለው ነገር ግን እንግዲህ የአስተናገዷትን መስተንግዶ አይታችኋል። በመጀመሪያ ያው ሄሉም ግልጽ አርጋ ያልተናገረችበት ምክንያት ስላልቆረጠላት ነው። አልቆረጠላትም። የምሬን ነው የምላችሁ ስለ እንዳልኬ አልቆረጠላትም። ግን እኔ ሄሉን ማለት የምፈልገው ከዚህ በኋላ ግን ይብቃሽ። ሁሉም ሰው አንቺና እንዳልክ ከአንድ ላይ እንድትሆኑ ይፈልጋል። እሱ ደግሞ አንቺን ለመራቅ ምክንያቶች እየደረደረ እስከሆነ ድረስ ሄሉዬ ወደ ራስሽ መለስ በይ፣ ቆፍጠን በይ። ይህን ነው ሄሉን ማለት የምፈልገው። ምክንያቱም እንደዚህ ከሚያስመስል ሰው ጋር መኖር ራሱ ራሱ ህመም ነው። እና ሶስቱ ሂዳ ሐዋሳ ልጠይቀው ስትሄድ እንግዲህ እናቱን ልበል እንዴ? ምክንያቱም ማማዬ ማማዬ ይላታል። አስከትሎ ይዟት መጣ። አንድ ሰው እናንተን አከብሮ እስከመጣ ድረስ በዚህ መልኩ አይደለም ማስተናገድ የሚገባችሁ። ያ ሰው መናገር የሚፈልገው ነገር አለ፣ ታዳምጡታላችሁ። የምትቀበሉት ከሆነ ትቀበላላችሁ፣ የማትቀበሉት ከሆነ ደግሞ የእናንተ ምላሽ ትሰጣላችሁ። አለቀ። ከዚህ ጋር ከተመ። ምንድን ነው እየተጓተቱ መምጣት? ይሄ ማለት እንዴት ክብር እንደሌለህ ነው ያየሁት። ከምሬ ነው። ብታከብራትማ ኑሮ ስትጠራ በስነ ስርዓት ብቻን መተህ ታዳምጣት ነበረ። እንግዲህ እንዳያችሁት ምንም አይነት መልስ እንዴ ሲጀመር መቼ በስነ ስርዓት ጠየቀችው? እንደፈለገች እኮ አላወራችም ማለት ነው። ልጅቷን አልፈለገቻትም። እሷ በነፃነት ነበር ማውራት የፈለገችው፣ ግን ደግሞ አልለቀቀቻትም። የፈለገችውን ነገር እንድትጠይቅ አላደረገቻትም። እና በኋላ የመጣ አይና ወጣሉ። ምንድን ነው እንዲህ የሚያንገበግባት ግን ልጅቷ በሰላም ነው በጤናዋ ነው? እና እንግዲህ ያው ምንም ነገር ሳትጠይቀው ነው ወደኩኝ ምን ሆነ አዞረኝ ብሎ ወደቀ። እሱም አንድ comment ያሳቀኝ comment ገና የሄሉን ባግ ከዚህ በላይ ይገጥማል አለች የኔ እናት። ያው የሄሉ ተመልካች ነች፣ በጣም ተናዳለች። እና ምንም ነገር ሳይፈጠር ቁጭ አለ ማለት ነው ለማስመሰል። ሲጀመር በዚህ ምድር ላይ በጣም የሚያስጠላው ሰዎችን ደስተኛ ለማድረግ መጣር ነው። አሁን አንተ ቅድም ስታስመስል እያስመሰልክ ነው ሲጀመር እንዳልክ ምንም ከዚህ ጋር ጥሩ ነገር አላየሁብህም። እኔ መጥፎ ቃላቶችን በአንደበቴ ባላወጣ በጣም ደስ ይለኝ ነበር፣ ከምሬ ነው። ግን ደግሞ ማስመሰል በዛ እና እያስመሰለም እንኳን ድጋሚ ያስመስላል። ለእሷም ለእሷም ያዘነ ይመስልና አንቺንም ማስከፋት አልፈልግም፣ አንቺንም ማስከፋት አልፈልግም። መጀመሪያ አንተ ከምን mood እንዳለህ ውጣ፣ ራስህን ተመልከተው እስኪ። አሁን ከዚህ ጋር እንደዚህ ስናገር ደግሞ ማለት ነው ግዴታ ነው ሄሉን አፍቅር የምትሉት ምናምን ብላችሁ ለምትጽፉልኝ ማን አለ እንዴ? ማን አለ? እኔ እኮ ከዚህ ጋር ግዴታ አፍቅራት አይደለም። ግዴታ እኮ ፍቅር የሚሆን ነገር የለም። ተናግሬያለሁ ከዚህ በፊት ግዴታ የሚሆን ነገር የለም። ማፍቀርም ያለ ማፍቀርም እኮ ልቡ የራሱ እስከሆነ ድረስ እሱ ነው የሚያዝበት። ነገር ግን በሄሉ ላይ ያደረገው ነገር ደግሞ ጥሩ አይደለም። አሁንም ድረስ የሚያስመስለው አሁን እቺ ልጅ ዛሬ የተመለከትኳት እንዳልኬ በቃ ስለ ማለት ሄሉ ስላልቆረጠላት አሁንም እየተጎዳች ስለሆነ ድጋሜ በቃ እንዲቆርጥላት ብሎ ያመጣት ሁላም እየመሰለኝ ነው ዛሬ ሳየው ማለት ነው። ምክንያቱም የሚቀለባብደው ነገር አለ ከመካከል ላይ። አሁን ለምሳሌ ተሳስቶ ይሆን አላውቅም፣ እቺ ልጅ እኮ ስንት ነገር አሳልፋለች አለ ማለት ነው። ያ ማለት ድሮ የሚያውቃት ልጅ ናት እቺ፣ አዲስ አይደለችም። ውሸት ስትዋሹ እኮ ውሸት ሲበዛ ማለት ነው የምር በቃ ነገሮችን በራሳችሁ ጊዜ ታወጧታላችሁ፣ አንደበታችሁ ይሳሳታል። እና ሲጀምር እንዳልክ ከመጀመሪያ ጀምሮ ሄሉን ለመራቅ የማያደርገው ጥረት የለም። ሚስት መጣልኝ ሚስት ላገባ ነው ብሎ የሆነ ቲያትር ሰራባት ባለፈው። ከዛ ደግሞ የካናዳ ጉዞ፣ እኔ ያኔ በጣም ነበር ደስ ያለኝ የካናዳ ጉዞውን አጠፍኩ ሲል ማለት ነው። ግን በዚህ አስመሳይነቱ ግን እንኳን የካናዳን ጉዞ አይደለም እና ከዛው ነገሮችን መቀለባበስ ነው የፈለገው ማለት ነው። እና እንግዲህ ከመጀመሪያ ከጧቱ post ስነሳላችሁ ምንድን ነው የማይወደን ነው እንጂ የማይወደንን ሰው ስንከተል የሚወዱን እናጣለን። አንተ ነው ሄሉን የተከተልካት እንዴ? አሁን እኮ ይሄ ጥቅሱ ይሄ አባባሉ እኮ ላንተ አይደለም የሚገባው ነበር። እንደውም ይሄን ነገር ሄሉ ነበር መፖሰት ያለባት። ምክንያቱም እሷ እየወደደች ነው ደግሞ አንተ ሌላ ሰው የወደድከው አይደለ? ስለዚህ ይሄ ጥቅስ ለሄሉ ነበር እንጂ ለአንተ አይደለም። ልክ ለሰው ለማስመሰል ነው። እውነት አስመሳይነት ታውቆብሃል እንዳልኬ፣ ከምሬ ነው። ሄሉን አፍቅርሃት ሄሉ ልክ እንዳልክ እላለሁ። ምንድን ነው እኔ ደግሞ እናቲን አፍቅራ እናቲ በውስጧ እንዳለ ለማስመሰል ነው አሁንም የምትጠራው። ልክ አንተ ወድሃት እሷ ረግጣ እንደሄደች አይነት ነገር ነው። አይደብርም ግን ሰውን በዚህ ልክ ማሳጣት? ደስ የሚለው ነገር ግን የሄሉ አድናቂዎች በደንብ ነቅተዋል፣ በደንብ አውቀዋል ማለት ነው ማን ገፊ ማን ተገፊ እንደሆነ። እና እኔ በግድ ለምን አላፈቀራትም ሳይሆን ንግግሬ ምንድን ነው፣ ሄሉ እያፈቀረችው ከመጀመሪያውም ከተወሰነ ጊዜ በኋላ እንዳፈቀረችው በደንብ ያውቃል። አሁንም ግን ልክ እንዳላፈቀረችው ነው የሚያስመስለው። ፍቅር እንደሌለባት ልክ ጓደኛሞች እንደሆኑ አድርጎ ነው ለሰው ማሳየት የፈለገው። ግን ይሄ ውሸት ነው። በደንብ ያውቃል። ከምሬ ነው። እሷ እንደምታፈቅረው በደንብ ነው የሚያውቀው። እንዳልኬ ምንም እዚህ ጋር ጓደኛሞች ነን፣ እወዳታለሁ፣ እሷም ትወደኛለች፣ አከብራታለሁ። ይሄ ሌላ ነገር ነው። ፍቅር ሌላ፣ ጓደኝነት ሌላ። ምንም መቀላበድ አያስፈልግም። እና ምንድን ነው ማለት የምፈልገው አሁንም በቃ እሷን አንተ ወዳሃት እሷ እንደተለየች አታስመስል። በቃ አየነህ እኮ ጥሩ ሰው እንደሆንክ እንዴ! በአንድ ቀን ሄሉ ገና ከመሄዷ በአንድ ቀን መተህ ስትለጣጠፍ እሷም የራሷን ሰው ፍለጋ እኔም የራሴን ሰው ፍለጋ ነው የተለያየ ነው። በፍቅር ልቧ ድቅቅ እንክት ብሎ እንደተመለሰች በደንብ እያወቅ ለተመልካችን ለማባበል ወይም ደግሞ ነገሩን አለባብሰ የምታደርገው ነገር በጣም ነው የሚያስጠላው። ምክንያቱም ከዚህ ጋር እኮ ሕፃን ልጅ አይደለም እየተከተለ ያለው፣ ሁሉም አዋቂ ነው። ሄሉ የሄደችው አንተ ስለፈለግክ ብቻ ነው። አንተ እንድትርቃ ስለፈለግክ ብቻ ነው የሄደችው። እና ደግሞ እች ሴቷ ማለት ነው እንዴ በፍቅር ልቧ ተሰብሮ የሄደችው እኮ ሴት ልጅ ነች። ምንድን ነው እንደዚህ የሚያደርግሽ? ነገ ከአንቺ ላይ እንደዚህ እንደማያደርግ በምን ታውቂያለሽ? ሲጀመር የምታውቂው ታሪክ የለም። የሴት ልጅ ስብራት ሲገባሽ ነው ለነገሩ አንቺ የምትረጅ። በዚህ መልኩ እንኳን የምትረጅ አይመስልም። በማያገባሽ ጥልቅ ብለሽ በቃ ልወቅ ልወቅ ልወቅ። እንዴ ሰው እኮ ቁጥብ ይላል እኮ። ምንም መረጋጋት የሚባል ነገር አይታይባትም። በአንድ ቀን አምጥቷት የልጄ እናት የልጅህ እናት ነኝ የግራ ጎን ነኝ ምናምን ቀበጣጠረች። እና ደግሞ ያው ከእኔ ከሄሉ ብዙ ተምሬያለሁ፣ ሄሉም ደግሞ ከኔ ብዙ ተምራለች። ያው ተመልካችን ብዙ ተምሯል ብዬ አስባለሁ። ከእናንተ ምንም አልተማርንም ማለት በቃ እኛ አዝነናል። እንደውም በተቃራኒ ሆኖ በጣም ነው ያዘንነው። ምክንያቱም ሄሉ ልቧ ተሰብሮ ስለሄደ ማንም ሰው ሁሉም ሰው አዝኗል ስለ ሄሉ ማለት ነው። እና ሄሉ ከአንተ ምንም የተማረችው ነገር የለም። By the way ምንም የተማረችው ነገር የለም። ልብ ስብራት ብቻ ነው ያተረፈችው። እንዴ ልብ ስብራቱ ነው እንዴ መማር የሚለው? እያፈቀሩ መለየትን ነው እንዴ መማር የምትለው? ተመልካች የሚወደው ማስመሰል የሌለበት ነገር ነው። እንደዚህ እያስመሰልክ እንዴት ነው ተመልካች ሊወድ የሚችለው? እስኪ አሁን ከቤት comment አታይም እንዴ? Comment ነው ወይስ አስመሳይ አስመሳይ መባሉን ወደዋል መሰለኝ እንዳልክ። ሌላው ደግሞ እኔ በዚህ 2 ቀን ያገኘሁት ደስታ ለና ሄሉ ያንተን ደስታ ነስታ ነበረ። አንተ አልታየም፣ መስታወት አላየህም ማለት ነው። እንዴት አመድህ እንደወጣ ቡን እንዳልክ አመዳም እንደመሰልክ የምር ሄሉ ከእሱ ጋር ሳለች የሆነ ሰላም እንዳጣ አይነት ነገር አድርጎ ነው የሚያወራው ማለት ነው። አትልፋ፣ የምሬን ነው። ሄሉን የሚጠላት የለም። የዛሬውማ በተለይ በቃ የበታችነት ስሜት ነው ያየውብህ። እግዚአብሔርን ትንሽ ሞራል የሚባል ነገር የለም እንዴ? ትንሽ ለልጅቷ አታስብም? አትጨነቅም? ልጅቷን ይደብራታል፣ ይከፋታል ብላ አታስብም እንዴ? በ2 ቀን ያገኘሁት ፍቅር ያገኘሁት ደስታ ሰላም ይላል። ሄሉ ነች እንዳውም እንደዛ ስታስደስትህና ጥርስ በጥርስ ስታደርግ የነበረችው። እና ሄሉ ደግሞ በቃ እኔ ቆስጠን በይ በእናትሽ፣ በቃ ማለት ወደ ራስሽ ተመለሽ፣ አያስፈልግም። እግዚአብሔርን እንደውም ተመስገን ነው በቃ ከእንደዚህ አይነት ሰው መላቀቅ። አስሬ እየተለጣጠፍክ አስሬ ማማዬ ማማዬ እንዴት ነው ሲያው ጓደኝነታችን ይቀጥላል የምትለው? እንዴት አይነት ጓደኝነት ነው? በዚህ መካከል በአንድ ቀን መታ ከላይ ላይ እንደ ጦጣ ሰፍራ እንኳን አይደለም ያን የመሰለ ጓደኝነታችሁ ሊቀጥል ሰላም እንኳን እንድትባባሉ የምትፈቅድ አይመስለኝም። ቅድምም እንደዛ ያለችው ቪዲዮ ላይ ስለሆነች ነው። እንደውም ከዚህ በኋላ በሄሉ ዙሪያ ራሱ ባይሰሩ የሆነ ሄሉን የተመለከተ ነገር ባት post ራሱ ጥሩ ነው። የምሬ ነው። አሁን ጧት የ post ከው post በቃ ተገቢ አይደለም እንዴ! ገፊ እንደተገፋ አድርጎ ሲያወራ ይሄ በቃ fair አይደለም እንዳልክ ረፍ።